የብሩክ እጅግ በጣም ሊባል የማይችል ልብ ሰባሪ መልስ እየሰጣት ይገኛል። ከአንደበቱ የሚወጣው ነገሮች ሁሉ እንኳን ሀይሚን እኛንም የሚሰብር እኛንም የሚጎዳ ቃላት ነው። ሌላው ደግሞ የፍፄ አይን ያወጣ ብልግና ማለት ይቻላል። እሱንም አሳፋሪ ነገር ነው። ስለ እሱ ማወራላችኋለሁ። ሌላኛው ደግሞ የሀይሜ ተስፋ መቁረጥ። በእነዚህ ውስጥ እንግዲህ ሀሳቤን አስተላልፋለሁ ማለት ነው። ትናንትና ብዙ ልጆች ቁጭ ብዬ እያዳመጥኩ ነበር በተለያየ ቦታና ያዘናችሁ ነበራችሁ። ሀሳብ በጣም በቁጣ፣ በጣም በኃይለኝነት፣ በጣም በመናደድ፣ በመበሳጨት ለሀይሚ በማሰብ ብዙ ሀሳቦችን ስትለዋወጡ ነበራችሁ። አንዳንድ ልጆች ትክክል የምታወሯላችሁ፣ አንዳንዶቻችሁ ደግሞ ያው ሁላችሁም የየራሳችሁን ሀሳብ ቢሆንም ግን ደግሞ የተሳሳታችሁ ልጆችም አላችሁ ማለት ነው። እና ስለ ሀይሚና ስለ ፍፄም የማወራው ነገር ይኖራል። ስለ ፍቅር ስላለው ነገር፣ ፍቅሬን ተቀበይኝ፣ እኔ እወድሻለሁ፣ ብሩክ አይሆንሽም ስላለው ነገርም በደንብ አወራበታለሁ ማለት ነው። እና እንግዲህ ዛሬ በመጀመሪያ እንዴት ናችሁልኝ ውዴ ቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። ዛሬ ተረጋግቼ ለማውራት እሞክራለሁ፣ ስሜታዊ ሳልሆን፣ ሳልናደድ፣ ሳልበሳጭ ማለት ነው። እና እንደውም ከትናንትናው ቪዲዮ በኋላ አሁን ላይ የሆነ የመረጋጋት ስሜት እየታየብኝ ነው ማለት ነው። ምክንያቱም ሀይሚም እንደቆረጠች አለ አይደለ፣ የሆነ በቃ በራሷ ተማምና ንግግሯ ራሱ የተቆጠበ እኮ ነው። አንደበተ ርቱዕ ነች በጣም በጣም ከሚባለው በላይና የእሷን መረጋጋት ሳይ እኔም ትንሽ ተረጋግቻለሁ። ሁኔታው እንግዲህ አጠቃላይ prank ነው አይደለም ስለሚለው ነገር መልስም መስጠትም አልፈልግም። ቢሆንም ባይሆንምም እኔ ሀሳብ ከመስጠት ወደ ኋላ አልልም ማለት ነው። ለምን መሰላችሁ? አሁን እያጨቃጨቀን እያከራከረን ያለው አንደኛ የፍፄ ብልግና ነው። ሁለተኛ ነገር ደግሞ የብሩክ ከአንደበቱ የሚወጡ ቃላቶች ተስፋ አስቆራጭ እጅግ በጣም ከዚህ በኋላ እንደው ልቧን እንኳን ከፍታ እኔ እንጃ ውሸት ነው prank ነው ብሎ እንኳን ቢመጣ ውስጧ የሆነ ነገር እንዲቀመጥ እንዲቀር አድርጎ ነው የማይሆን ንግግር እየተናገረ ያለው። እና ስለዚህ ባክሽ ተረጋጊ፣ ታያቸው prank ነው ምናምን ልትሉ ትችላላችሁ። እንደዛ የሚለኝ ሰው በዚህ ሰዓት እኔ አልፈልግም፣ ይቅርታ አድርጉልኝና ማለት ነው። በጭራሽ አልፈልግም። ምንም አይነት prank ም ቢሆን ይኸውላችሁ አሁን ብሩክ በቃ prank ነው እንደዚህ ያደረጋት እሷ እንደዛ አድርገው የለ እንዴ ምናምን ብላችሁ ልታወሩ ትችላላችሁ። ወይም ደግሞ ግን ብሩክ የተናገራቸው ንግግሮች መቼም ሊጠፉ አይችሉም። የምሬ ነው የምላችሁ። በጣም አስቀያሚ ቃላት ነው የተናገረው። ከሱ የማይጠበቅ ጭራሽ የማናስበው አስበነውም የማናውቀው ነገር ነው፣ ልናስበው የማንችል ነገር ነው። እና ስለዚህ ይሄ ነገር ማድረጉን ልትደግፉት አይገባም። በ prank ም ይሁን ልትደግፉት አይገባም። ሲጀመር prank ከዚህ በላይ ይብቃ። በቃ የማይሆን ነገር ነው። የማይሆን መንገድ ውስጥ ነው። የባሰ ፍቅራቸውን እየሸረሸረ ማለት ነው። መተማመናቸውን ዝቅ እያደረገው ነው የሚሄደው። በእውነት ነው የምላችሁ። ከዚህ በላይ prank ነው ምናምናም ለምትሉ ልጆች አይሆንም። የማይሆን ነገር ነው ይሄ። በጣም ነው ከባድ ነገር እየተናገራት ያለው ንግግርና ሀይሚ ይህች ልጅ እንደዚህ የሚገባት ልጅ አይደለችም። በእውነት ያው አምስተኛ ቀናችን ዛሬ ይዘናልና እየተፈጠረ ያለው እየሆነ ያለው ነገር ሁላችንንም ግራ ያጋባ ነገር ነው። ግን እኔ አሁን እያወራሁ ያለሁትኝ እሱ ስለተናገራቸው ንግግሮች ሀይሚ ጠይቀው እሱ የመለሰላት ምላሽ ትክክል አይደለም፣ 100% ማለት ነው። ይሄ ነገር መሆን የለበትም። ትናንትና ስለ ፍፄም እያወራችሁ ነበረ፣ ብዙ ሰዎች ሰብሰብ ብላችሁ አንድ ላይ ስለ ብሩክም እያወራችሁ ነበረ። መጀመሪያ ስለ ብሩክ ሳወራላችሁ ብሩክ እውነት ለመናገር ሀይሚን የመሰለች ልጅ መቼም ቢሆን ልታገኝ አትችልም። በጣም ብዙ ሺህ ሴቶችን ልታገኝ፣ ልትተዋወቅ፣ አብራቸው ልትሆን ትችላለህ። ግን እንደ ሀይሚ የመሰለች ልባም ሴት፣ የልብን የምታውቅ፣ የምትቀርብ፣ የምትወድ፣ የምታምን ሴት እንደ እሷ ሴት የምታገኘው የለም። ከእሷ የሚበልጥ አንዳችም ሴት የለም። በቃ የምሬን ነው የምላችሁ። ለአንተ የምትመጥንህ የምትሆንህ በቃ ተቀመማ በልክ የተሰራች ሀይሚ ብቻ ነች። እና እንደዚህ አይነት አላስፈላጊ ቃላቶችን እየተጠቀምክ እኛንም ሀይሚንም ባትሰብራት፣ ለተመልካችም አንዳንዴ ክብር ይኖራችሁ። የምሬ ነው። ይሄ ይኸውላችሁ ለአንድ ሳምንት ለአንድ ወር የሚቆይ prank በጣም አስቀያሚ ነው። በፊት በጣም በሙሉ ልብ የምንወዳችሁ ሰዎች ነበርን። ሀይሚንም ብሩክንም እኩል በቃ ሁላችንም በጣም ሰፍ ብለን እንወዳቸው ነበር። አሁን ሰው እኔ በእርግጥ እስካሁን ምንም አልተንቀሳቀስኩም፣ አልተንገዳገድኩም መጨረሻውን እስካይ። ግን አንዳንድ ሰዎች በውስጣቸው ቂም እየያዙ እየመጡ ነው። ቅሬታን እየያዙ እየመጡ ነው። ነገ የሆነ ነገር ሲፈጠርም ትናንት እኮ እንደዚህ ብሏል ብለው በውስጣቸው ሙሉ በሙሉ የእናንተን እምነት እያጡ ነው የሚሄዱት ተመልካቾቻችሁ ራሱ ማለት ነው። ሀይሚም እንደዛው ብሩክ የተናገረው ንግግር prank ነው ብሎ ሊያልፈው ይችላል። እች ልጅ ግን ሰው ናት። የምሬ ነው። ለምን እንደዚህ አሰብሽ? ለምን እንደዛ አእምሯን እንደዛ ልትለው አትችልም። የሆነ ነገር ያስብባታል። የማይባል ቃል ለሚያልፍ ቀን የማያልፍ ቃል አትናገር ይባላል። የምሬ ነው ምላችሁ።
እኔ መጥፎ ነገር እስካሁን ብሩክ በጣም አስቀያሚ ነገር አድርጓታል። ሀይሚን አስለቅሷታል። ሀይሚን አንገቷን አስደፍቷታል። ጥሏት ሂዷል። እንዳትጠጊኝ ብሏል፣ እንዳትነኪኝ ብሏታል፣ እንዳትደውይልኝ ብሏታል። በዚህ ጉዳይ ላይ በጣም ብዙ የምሳደበው የምናገረው ንግግር ነበረ። ግን ብሩክ ይሄ ባህሪው ስላልሆነ ይህም ማንነቱን ስለማላቀው በዚህ ማንነቱ አሁን በተናገራቸው ንግግሮች ልሳደበው አልፈልግም። አሁን እያደረግኩ ያለሁት ምንድን ነው? በቃ መመለስ አለበት፣ ወደ ራሱ ይመለስ። Prank ም ከሆነ ይናገር፣ እውነትም ከሆነ በቃ ይህን እውነቱን እንወቅ ነው እያልኩ ያለሁትኝ። ወደ ራሱ ይመለስ። ይሄን ነገር እያደረገ ከሆነ ዋጋ ይከፍላል። ነገ ላይ በጣም ከባድ የማይወጣበት ችግር ውስጥ ሊገባ ይችላል። ሀይሜን በማስቀየሙ በመግፋቱ በጣም ብዙ ዋጋ ይከፍላል። ስለዚህ ወደ ራሱ እንዲመለስ አሁንም እኔ ጥሪ ነው እያቀረብኩ ያለሁትኝ፣ እንዲረጋጋ፣ አስተውሎ እንዲያይ። ዝም ብሎ በጭፍን የሚፈረድ ነገር የሚደረግ ነገሮች የሆነ አንዴ ይኸውላችሁ፣ አንድ ነገር ስትናገሩ ሁለቴ ማሰብ መቻል አለባችሁ። ካልሆነ ግን ከአንደበታችሁ የወጣ ቃላት መቼም መልሳችሁ ልትውጡት አትችሉም። ያ ነገር እያስፈራኝ ነው የመጣው። ይህንን ለማለት ፈልጋለሁ ማለት ነው። ስለ ፍፄ ስመጣላችሁ ፍፄ እውነትም ይሁን ውሸትም ብዬ ነው የማወራው። እዚህ ጋር prank ም ይሁንም አይሆንም ላውራላችሁ። እንደዚህ አይነት ሰዎችን አሁን እንደ ፍፄ አይነት ሰው በትክክለኛው ህይወት በትክክለኛው ዓለም እንደው እነሱ የእውነትም ይሁን ውሸትም ይሁን አሁን የሚሰሩት ባይታወቅም ግን ደግሞ እንደ ፍጹም አይነት ሰዎች አሉ። ፍቅር በጥቅም አይታሰርም። ሲጀመር በውለታ አይታሰርም። ፍቅር በውለታ ይሄን አድርጌልሻለሁና አንቺ ጋር አብሬ ልሁን፣ ይሄን አድርጌልሃለሁና አንተ ጋር ልሁን የሚባል ታሪክ የለም። ፍቅር የልብ መሳሳብ ነው። የልብ መገናኘት፣ የልብ ትውውቅ ነው። ስሜት ነው። ፍቅር ስሜት ነው እንጂ በአርሲ ኩርሲ የሚቀየር ነገር አይደለም። ወይም ደግሞ በሆነ የሆነ ስጦታ ሰጣችሁ የሆነ ነገር መቀበል አይደለም። No፣ ሀይሚ ዕቃ አይደለችም። ከብሩካ ብሩክ ስለማይሆንሽ፣ ብሩክ ስለማይመጥንሽ፣ ጥሩ ስነ ምግባር ስለሌለው፣ ጥሩ በቃ ህይወት ስለሌለው አንቺ ጋር መሆን አይችልም እኔ ጋር ሁኚ። ይሄ የተሳሳተ መረጃ፣ የተሳሳተ ይሄ ብልግና ብዬ ነው የምናገረው ማለት ነው። የምሬ ነው የምላችሁ። ብሩክና ፍፄ እኮ እቃቸው አንድ አይሆን እንጂ ማለት ነው already ጓደኛ ናቸው። አብረው አድገዋል። አብረው በቃ ኖረዋል አይደለ? ስለዚህ እንዴት ነው የወንድሙ ወንድም ናቸው። በቃ በስጋ አይዋለዱ አይዛመዱ እንጂ ማለት ነው። የወንድሙን ሚስት ወይ ደግሞ ወንድሙን የምታፈቅረውን ሴት እሱን ተይና እኔ ጋ ሁኚ ማለት ምን ማለት ነው? ይህንን ሁላችንም ልንቃወም ይገባል። የምሬ ነው የምላችሁ። ለምን መሰላችሁ? ዛሬ normal ነው፣ ችግር የለውም እንዴ ማፍቀር መብቱ ነው ምናምን ብለን ልናልፍ እንችላለን። ግን ይህንን የምናስፋፋው የብልግናን ጥግ ነው። ወይም ደግሞ አንድ ሰው በፈቃዱ ተነስቶ ፍቅረኛ ያላትን ሴት እንደፈለገ በቃ ማስቸገር፣ ከኔ ጋር ካልሆነች በጥቅም ለማሰር ይሄ አይደረግም። እዚሁ ላይ no ማለት መቻል አለብን ሁላችንም። ይሄ የተሳሳተ ነገር ነው። አንድ ሴት ከአንድ ወንድ ጋር ነው ልትሆን የምትችለው። ስለዚህ ከሱ ጋር ትሁን። በጥቅም ደግሞ ለማሰር የሚሞክሩ ልጆች አሉ። የሆነ ውለታ ይውሉና በቃ ውለታ አለብሽ፣ ስለዚህ አብረሽኝ ሁኚ፣ በዚህ ነው የምትከፊኝ። አሁን ሀይሚን በጣም እያጨናነቃት ነው ያለው። አውቆ እሱ የሆነ ልብ ልብ ለመብላት ነው። አሁን ሀይሚን ራሱ ከብሩክ በላይ እያስጨነቃት ያለው ብሩክ ነው፣ ፍፄ ነው። ለምን መሰላችሁ? ይህንን ነገር አድርጌልሻለሁ፣ ስለዚህ ከኔ ጋር ሁኚ። እሷም እንግዲህ አሁን ልቧ ለስለስ ብሎ ይቅርታም ጠየቀችው ላደረገችው ነው። ያንቺ ምንም ጥፋት የለም። ለምን ምንም ይቅርታ አትጠይቂም? ሲጀመር መመለስ ያለብሽን ነገር መናገር ያለብሽን ነገር ነው። ፍጹምንም የተናገርሽው ብሩክንም የተናገርሽው አንቺ ምንም አይነት ጥፋት የለብሽም። ራሽን እንድትወቅሽ አይሆንም፣ መውቀስ አያስፈልግሽም ሀይሚዬ ማለት ነው። እና ይሄ ልጅ እያደረገ ያለው ነገር ምንም አስተማሪ ያልሆነ ምንም በጣም የሚያስጠላ የወንድሙን ሚስት የሚመኝ ውሻ ነው። የምሬ ነው የምላችሁ። እኛ ሰው ነን፣ አስተሳሰብ አለን፣ እናስባለን። ከብት አድርጎ አይደለም ፈጣሪ የፈጠረን፣ ሰው አድርጎ ነው። ሰው ደግሞ ማለት እንዲያስብ የተሰራ አእምሮ አለ፣ ጭንቅላት አለን አይደል? በዛ ነው ማሰብ መመራት ያለብን እንጂ ዝም ብሎ የሆነ እንትኑ በቆመ ቁጥር እንዲ አፍቅሬሻለሁ ወድጄሻለሁ እያለ እኔ ይቅርታ አድርጉልኝ ለቃል አጠቃቀሜ ማለት ነው። እዚህ አይጨማለቅ አይላላጥብን ማለት ነው። ሀይሚ ብሩክ እንደው አያደርገውና አይለያዩም፣ መለያየት መቼም አይለያዩም ልንገራችሁ 100%። ግን ከብሩክ ጋር እንኳን ባትሆን ብሩክ ፍፄ ለምን ታንቆ አይሞትም? ፍቅሩን ተቀብሎ አብሮ መሆን አትችልም። ይሄ ባለጌ ነው። የሁላችሁ ጥቅም ፈልጎ የመጣ ሰው ነው። በውለታ አስሯት shame አስይዟት ምናምን ከሱ ጋር እንድትሆን ይሄኔ እኮ ማለት ነው ከብሩክ ጋር አብሮ ሴት ሲጀነጅኑ ሊቆዩ ይችላሉ። አሁን ሌባሉ ሲሰርቅ በቃ ይስማማል በደንብ በቃ እንደዚህ እንደዚህ ይስማማላ። ከዛ ሲከፋፈሉ ይጣላሉ። የኔ ያነሰ ያንተ በዛ፣ እንደዚህ አይነት ነገር አለ። ብሩክና ፍፄም የእውነት ነገር ይሄ የሰሞኑ ወሬ የእውነት ከሆነም የሆነ ሰዓት ላይ አብረው ሴት ሲጀነጅኑ ቆይተው ሳልቀድመው ሳልቀድመው ተባብለው ነው ይህንን ጉድ ያወጡት። አሁን የሁላችሁ ሁለታቸው ተፋጠጡ ፊት ለፊት። ስለዚህ እንደዚህ አይነት ሰው ምን ያደርግላታል? ሀይሚዬ ከሁለቱም ህይወት በቃ ምንም ብሩክ፣ በእርግጥ ብሩክ መቼም እንደማይለያት ነው የማምነው።
እኔም ተስፋዬም እሱ ነው። ፈጣሪንም እየለመንኩት ያለሁት እየጸለይኩላቸው ያለሁት እሱን ነው። ግን ፍፄ ወደ ራሱ ካልተመለሰ፣ እንደዚህ የሚጨማለቅ ከሆነ፣ ሲጀመር ሶስተኛ ሰው ባይመጣ ጥሩ ነበር ብዬ ተመኘው። በእውነት ነው የምላችሁ። በስመ አብ ጭቅጭቃቸው ራሱ ይናፍቅ ነበር። ሰላም ያለው ጭቅጭቅ ነበር የሚጨቃጨቁት። በቃ ጥሩ ጊዜ አሳልፈው በጣም በብዙ ሰዎች ዘንድ ተጨብጭቦላቸው በጣም ደስ የሚል ጊዜ አሳልፈው ነበር የሚለያዩት። አሁን ግን በጣም አስጠሊታ ነገር እየሆነ ነው ያለው በጣም። እና ፍፄንም የምትደግፉ ሰዎች አላችሁ። ሀይሚ ይቅርታ ጠይቋለች፣ እሷ አክብረዋለች። ስለዚህ እኛም ማክበር አለብን። እንደዚህ no ያደረገው ነገር not true። የምሬን ነው የምላችሁ። ይሄ ትክክል አይደለም። መቃወም ነው ያለብን። ሀይሚ ራሷ ስላስጨነቃት ነው፣ አእምሯን ስለጨነቃት ነው፣ የህሊናዬ እረፍት አላገኛለ ስላለች ነው ያንን ያደረገችው። ያ ደግሞ ያደረገችበት ምክንያት ምንድን ነው? አብረው እንዲሆኑ በቃ እንዲታረቁ፣ እንዲመለሱ እውነቱን ስለነገራት ጥሩ ልጅ ነው ምናምን የምትሉ ልጆች፣ ኧረ ገደል ይግባ እውነቱን ይዞ። የምን እውነት ነው ታዲያ? እውነቱን ይዞ መጥቶ እሺ ሀይሚዬ እንደዚህ ነገረ በቃ ይሂድ ላሽ እንጂ መጦ በቃ እሱ እንደዚህ እንደዚህ ተተተተተ እሱ እንደዚህ አይሆንሽም እንደዚህ አይሆንሽም እኔ ነኝ እኔ ያለሁላት ወደዛ ሂድ ምናምን ብሎ ብሩክ፣ ኧረ ተው፣ እንደዛ የሚባል ታሪክ የለም። ብሩክ ደግሞ ይኸውልህ ነገ የሚጸጽትህን ነገር ነገ አንተ ቁጭ ብለህ ስታየው ተረጋግተህ የሚያሳፍር ነገርን አታድርግ። በቃ የምትጠቀማቸው ቃላቶች በጣም ነው የሚያስጠሉት። በእውነት ነው የምላችሁ ያስጠላሉ። በቃ ለማንም ሰው እኔ prank ይሁንም አይሁንም ተረጋጊ prank ነው ልትሉ ትችላላችሁ። በእናታችሁ አትበሉኝ። በቃ እንደዛ እንዴ prank ስ ባይሆን ታዲያ prank ነው እሱ እኮ እንደዚህ አይነት ሰው አይደለም፣ ውስጡ ጥሩ ሰው ነው ምናምን ልትሉ ትችላላችሁ። ጥይትም ባክሽ ከተተኮሰ በኋላ ውስጡ ባዶ ነው የሚሆነው፣ ባዶ። ያ ጥይት የተተኮሰበት ሰው ነው የሚጎዳው የሚሰበረው። እንዴ ሊያናገራት ጭራሽ እኮ እንዳትደውይልኝ ብሏት ነው ሄደው። ሲጀምር የሀይሚን prank ና የብሩክን አሁን እየሰራ ያለውን ነገር የምታወዳድሩ የምታመጣጥኑ ልጆች በጣም ነው የምታስጠሉኝ። ይቅርታ አድርጉልኝ እና ማለት ነው። እሷ ያን ያህል የሚሰብር ቃል ተናግረዋለች እንዴ? የሚጎዳ ቃል ተናግረዋለች እንዴ? በራሱ ነው የተጎዳው። የምወዳት የማፈቅራት ልጅ ብሎ እንትን አለ እንጂ ያን እያገኘችው ነበር እኮ በየቀኑ ራሱ ውሎውን እያየች ነበረ ያለበትን ቦታ። ግን ያልገባኝ ነገር ሀሰን ለምንድን ነው ዝምታውን የሰበረው? ማለት ዝም ያለው ለምንድን ነው? መጦ የሆነ ነገር ለምንድን ነው ያላለው? በፊት የሆነ ነገር ሲፈጠር የሆነ ሰው ይመጣ ነበር። አሁን እነዚህ ልጆች እኮ ሀይ የሚላቸው ራሱ ጠፋ። ቆይ ስለ ሀሰን ስለ ሙቤም የሆነ ቀን ላይማ በደንብ ማወራችሁ ሌላም ትልቅ ከባድ ሚስጥር አለ። እሱም በሌላ ጊዜ ነው የምመለስበት። አሁን ግን ስለ ፍፄ፣ ስለ ብሩክ፣ ስለ ሀይሚ ሳወራላችሁ ፍፄ አያስፈልግም ከዚህ በኋላ ይቅርታ ጠይቆ ወደ ነበረበት ይመለስ። ካልሆነ ግን አንፈልገውም፣ የራሱ ጉዳይ። ብሩክ ደግሞ ወደ ራስ ተመለስ። እንደ ሀይሚ የመሰለች ሴት የምትወድ የምትሳሳል የምትጨነቅል ሴት መቼም ልታገኝ አትችልም። ተመለስ፣ ወደ ራስ ተመለስ። Prank ም ከሆነ ቶሎ ተናገር። እኛንም አታስጨንቀን፣ ሀይሚንም አታስጨንቃት። ሁለተኛ ነገር ደግሞ ለንግግርህ ልክ ቅጥ ይኑረው፣ በቃ ልክ ይኑረው። የምር ለብዙ ነገር ገደብ አለው። የምር እንደዚህ አፋችን ያመጣ ነገር እንደፈለግን በቃ ተፍተን አውጥተን ተናግረን በኋላ ላይ እኮ እንደዚህ ነው ቢባል እኔ እንጃ ሀይሚዬ፣ እኔ አላውቅም ምን እየተሰማት እንደሆነች። ልጅ ምን ታርጋችሁ? ወይ በጣም ነው የምታስጠሉት። ግን ብሩክ በጣም ነው ያናደድከኝ። ለምን ግን እንደዚህ አይነት ነገር ትናገራለህ? ለምን እንደዚህ ታደርጋለህ? አይገባትም። በቃ ሀይሚ እንዴ ትምህርቷ ላይ ታተኩር፣ ስለ ትምህርቷ ታስብ፣ ስለ ህይወቷ ታስብ፣ ወይስ ስለ እናንተ ጭቅጭቅ፣ ስለ እናንተ ስለተጣላችሁት ነገር ታስብ፣ ወይስ ደግሞ ብሩክን ስለማጣት ስላለማጣት? ኧረ ተው ግን በፈጣሪ እንደው አስቡላት። ተው እንተሳሰብ፣ ተው የምሬ ነው። እና ለዛሬ የነበረኝ ቆይታ ይህንን ይመስል ነበር። አብራችሁ ስለነበራችሁ ከልብ አመሰግናለሁ። በያላችሁበት ሰላማችሁ ይብዛ። በሌላ ቪዲዮ እንግዲህ ማታውን ቪዲዮ ደግሞ ጠብቀን እንመጣለን። ቸር ወሬ ያሰማን እያላችሁ ጥሩ ነገር እየተመኛችሁ ጠብቁ። በተለይ ደግሞ የተጨነቃችሁ በዚህ ሰዓት በዚህ ደቂቃ ሰሞኑን 5 ቀን ሙሉ እየተጨነቃችሁ እያለቀሳችሁ ያላችሁ ልጆች አላችሁ። አይዟችሁ፣ ተረጋጉ። ሁሉም ነገር ለበጎ ነው። ሁሉም ነገር ያልፋል። የብሩክ ቃል አጠቃቀም ነው እንጂ ያስከፋን ያናደደን እና የፍፄ የሆነ የሚያስጠላ ነገር ነው እንጂ ብሩክና ሀይሚ ያማለ ይሄም አለ መቼም አይለያዩም። አብሮ የሚቀጥሉ አብሮ የሚሆኑ ልጆች ናቸው። ግን ዛሬ ላይ መጥፎ ነገር አትነጋገር እያልን ብሩክን እየመከርነው ነው የምንገኘው። Prank ሲጀመር ለአንድ ሳምንት የሚቆይ ነገር በጣም አሰልቺና ለተመልካችም አሰልቺ ነው የሚሆነው። አብሮት ላለ ሰው ብዙ ነገር ያስባል። ወደ ተራሷ ስትሄድ ሀይሚ ብዙ ነገሮችን ታቅዳለች፣ ታስባ። ይሄ ጥሩ አይደለም፣ ይቁም ማለት አለብን ሁላችንንም። አመሰግናለሁ። ሰላም ዋሉ።